ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በዓለም ዙሪያ የምትገኙ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የነሐሴ 27 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን እንድትቆዩ እየጠየቅን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። የብልጽግናው ሊቀመንበር ከኤርትራ ጋር የሚደረገው ጦርነት በቅርቡ ሊጀመር እንደሚችል ፍንጭ ሰጥተዋል። አሁን የአባይን ጉዳይ ጨርሰናል፣ ፊታችንን ወደ ቀይ ባህር እናዞራለን። የቀይ ባህሩ ጉዳይ ግን ብዙም አይከብደንም ብለዋል። ዝርዝር ዘገባ የተሰናዳለት መረጃ ነው፣ ተሰሙታላችሁ። የብአዴኑ ባለስልጣን በህወሓት ታጣቂዎች ተደብድቦ ታፍኖ ተወስዷል። ተናካሽ ውሻ እያሳደገ ያለው ብልጽግና ለራሱም ሊመለስለት አልቻለም። ጉዳዩን በዝርዝር ልናስደምጣችሁ አሰናድተነዋል፣ ተሰሙታላችሁ። የብልጽግናው ሰራዊት በፋኖ ጉዳይ የተሳሳተ ግንዛቤ እንዲኖረው ያደረጉት እጃቸውን የሰጡ ባንዳዎች ናቸው ሲል የፋኖ መሪው ተናግሯል። አሁናዊ የፋኖ ቁመና ከመከላከል ወደ ማጥቃት ሲያድግ፣ በአንጻሩ የብልጽግናው ሰራዊት ከሜካናይዝድ ተዋጊነት ወደ ጸረ ሽምቅ ውጊያ ዝቅ ብሏል። የፋኖ መሪውን ማብራሪያ ጨምሮ ዝርዝር ዘገባ ያዘጋጀንበት መረጃ ነው። ሰዓቱን ጠብቆ ይቀርብላችኋል። የአማራ ሕዝብ የትውልድ ክፍተት ተፈጥሮበት የከፋ ዋጋ እንዲከፍል አንፈልግም። ትግል የወጣነውም የሕዝባችንን ህልውና ለማስጠበቅ እንጂ በልጆቻችን ተስፋ ላይ ልንቆምር አይደለም። ይህን የተናገረው የአፋድ ጎንደር ጠቅላይ ግዛት እዝ ነው። የፋኖና የመምህራንን ውይይት አስመልክቶ ዝርዝር ዘገባ ያዘጋጀንበት መረጃ አለ፣ ይቀርብላችኋል። ክቡራትና ክቡራን አድማጭ ተመልካቾቻችን እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው የዕለቱ ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባው እናልፋለን። ወደ ቀዳሚው ዜናችን አመራን። የቀይ ባህር ዘመቻችን በቅርቡ ይጀመራል። አብይ። የብልጽግናው ሊቀመንበር በቅርቡ ወደ ቀይ ባህር የሚያደርጉትን የጦርነት ዘመቻ በግልጽ ተናግረዋል። እስካሁን የያዘን የአባይ ጉዳይ ነበር። አሁን አባይን ስለጨረስን ፊታችንን ወደ ቀይ ባህር ማድረጋችን አይቀሬ ነው ብለዋል። ከቀናት በፊት ከአንድ የብልጽግናው ሚዲያ ጋር ቃለ ምልልስ ያደረጉት የብልጽግናው ሰራዊት የውጭ ጉዳይና የወታደራዊ ግንኙነት ኃላፊው ጄኔራል ተሾመ ገመቹ የአሰብ ወደብ ባለቤትነታችንን ለማስከበር የትኛውንም አማራጭ ለመጠቀም ዝግጁ ነን ሲሉ መናገራቸውን መዘገባችን ይታወሳል። ትናንት ደግሞ የብልጽግናው ሰራዊት ዋና ጠቅላይ አዛዥ የህዳሴ ግድብን መጠናቀቅ አስመልክቶ ባስተላለፉት መልእክታቸው ላይ ይህንኑ የጦርነት ነጋሪት ጎስመዋል። የአባይ ጉዳይ የኢትዮጵያ ትልቁ የግጭትና የፈተና በር ነበር፣ ሌሎቹ ችግሮችና ፈተናዎች የአባይ ውላጆች ናቸው ሲሉ የተናገሩ ሲሆን የኢትዮጵያ የችግር እናት የሆነውን አባይን ከፈታን በኋላ ሌላው ችግሯ ወደ ሆነው ቀይ ባህር እንዞራለን። ቀይ ባህር የዛሬ 30 ዓመት በኢትዮጵያ እጅ ነበር። የተፈጠረው ስህተት የትናንት ነው፣ ዛሬ በእኛ ዘመን ይታረማል፣ ብዙ ከባድ አይደለም ሲሉ ተናግረዋል። የብልጽግናው ሊቀመንበር በዚህ ንግግራቸው ላይ ለትንታኔ ክፍት የሆኑ ሶስት ሀሳቦችን ማንሳታቸውን የሚናገሩት የፖለቲካ ተንታኞች በቅድሚያ የኢትዮጵያ የችግሮች እናት አባይ ወይስ የውጭ ወራሪዎች የወረራ ፍላጎትና የወረራ እቅዳቸው አለመሳካታቸውን ነው የሚለው ጥያቄ ነው ሲሉ ሀሳባቸውን መስጠት ይጀምራሉ። ተንታኞች ይቀጥሉና እርግጥ ነው በአባይ ጉዳይ ግብጽ ብቻ ሳትሆን እንግሊዝም ፍላጎቷ ሰፊ ነው። ነገር ግን ከአባይም በከፋ መልኩ በበርሊኑ ኮንፈረንስ ተወልዶ አድዋ ላይ የመከነው የወረራ እቅድ ዋናው የኢትዮጵያ የችግሮች ሁሉ እናት መሆኑን ጠቅላይ ሚኒስትሩ የዘነጉት ወይም የካዱት ይመስላል ይላሉ። ሌላው በተንታኞች የተነሳው ነጥብ ቀይ ባህር ትናንት የኢትዮጵያ ነበር፣ የተፈጠረው ስህተት የትናንት ነው የሚለውን ሀሳባቸውን በማንሳት አስተያየት ይሰጣሉ። ኢትዮጵያ ከቀይ ባህር ተገፍታ የበይ ተመልካች የሆነችውና ደረቅ ምድር ላይ ብቻ እንድትቀፈደድ ያደረጋት የህወሓት ኢህአዴግ ውሳኔ መሆኑ የሚታወቅ ነው። በሽግግር መንግስቱ ወቅት ኢትዮጵያን ከአሰብ ወደብ በቅርብ ርቀት እየተቁለጨለጨች እንድትቀመጥ ያደረገውን ውሳኔ መላው አገር ወዳድ ኢትዮጵያውያን ሲቃወሙ፣ የአሁኑ የብልጽግናው ሊቀመንበርና ፓርቲያቸው ግን የህወሓትን ውሳኔ ደግፈው መቆማቸው አይዘነጋም። ራሳቸው የብልጽግናው ሊቀመንበርም ሆኑ የእሳቸው የብሔራዊ መረጃና ደህንነት ኃላፊው ሬድዋን ሁሴን በቴሌቪዥን ቀርበው በሰጧቸው ንግግሮቻቸው የባህር በር ጉዳይ የተዘጋ ፋይል መሆኑን በመግለጽ የህወሓትንና የአቶ መለስን ውሳኔ ያጸኑ መሆናቸው እንዴት ይዘነጋል? በ2002 እና በ1997 ዓ.ም ተካሂደው በነበሩ ሁለት ምርጫዎች የተቃዋሚ ፓርቲዎች ብቻ ሳይሆኑ በተቃዋሚ ፓርቲነት ስም የህወሓት ጉዳይ አስፈጻሚ ግለሰቦችና ፓርቲዎች ሳይቀሩ ስለ ወደብና የባህር በር ላነሷቸው መከራከሪያ ነጥቦች ኦህዴድም ሆነ ብአዴን፣ ደኢህዴንም ሆነ ህወሓት ወይም ሌሎች አጋር የሚባሉ ፓርቲዎች በሙሉ የባህር በር ጉዳይ የሚያነሱ የትምክህት ኃይሎች ናቸው የሚል የማሸማቀቂያ ገለጻዎችን በማድረግ ጉዳዩ እንዳይነሳ ማድረጋቸው ይታወሳል። ስለዚህ የብልጽግናው ሊቀመንበር በቀይ ባህር ጉዳይ የተፈጸመው ስህተት የትናንት ነው ሲሉ እሳቸውና አሁን የሚመሩት ፓርቲም ተጠያቂ መሆናቸውን ማመን ነበረባቸው የሚል ሀሳብ ከተንታኞች ይቀርባል። በሶስተኛ ደረጃ ለትንታኔ በር የሚከፍተው የብልጽግናው ሊቀመንበር የቀይ ባህር ጉዳይ ነገ በኛ የሚመለስ ይሆናል፣ ከባድ አይደለም የሚለው ንግግራቸው ነው። የዚህ ዘገባ አዘጋጅ ከዓመታት በፊት እጁ ላይ በገቡ መረጃዎች ለማረጋገጥ እንደተቻለው የአሰብ ወደብን ኢትዮጵያና ኤርትራ በጋራ ለመጠቀም ወደቡን ማልሚያ ሳውዲ አረቢያዎች የገንዘብ ድጋፍ አድርገው ነበር። ሆኖም የወደብ ማልማቱ ሂደት እንዲጓተት የተደረገው በብልጽግናው ሊቀመንበር መሆኑ ታውቋል። ወደቡን በጋራ ለመጠቀም ያልተፈለገበት ምክንያት ምንድን ነው የሚል ጥያቄ ሊነሳ ይገባዋል። በ2015 ዓ.ም የካቲት ወር ላይ በብልጽግናው ዋና ጽሕፈት ቤት አንድ ስብሰባ ተካሂዶ ነበር። ከ40 የማይበልጡ የብልጽግናው ቁልፍ ሰዎች ባደረጉት ስብሰባ ላይ ሊቀመንበሩ ተነስተው አሰብን እንዳንጠቀም ሽማግሌው አስቸግሮናል፣ ይህ ሰው ካልተወገደ ለኛ ከባድ ነው የሚል ንግግር አቀረቡ። በወቅቱ ይህንን ቃል ከሊቀመንበራቸው የሰሙ የብልጽግናው ከፍተኛ ካድሬዎች መደንገጣቸው አልቀረም። ሆኖም ትንሽ ቆይተው ለቀይ ባህር ሞታለሁ የሚል ዘመቻ በአክቲቪስቶቹ በኩል መሰራጨት ተጀመረ። ትንሽ ቆየት ብሎ ደግሞ የጠቅላይ ሚኒስትር ጽሕፈት ቤት ወደ ዘጋቢ ፊልም ዝግጅት ገባ። ከ3 ወራት በላይ በወሰደው በዚህ የዘጋቢ ፊልም ላይም ራሳቸው የብልጽግናው ሊቀመንበር የቀይ ባህር ጉዳይ የህልውናችን ጉዳይ ነው፣ ለዚህ የህልውናችን ጉዳይ ሁላችንም መክፈል ያለብንን ዋጋ ሁሉ እንከፍላለን ሲሉ የሚናገሩበትን ሐሳብ አሰሙን። ከነዚህ ሶስት ነጥቦች ተነስተን መደምደም የምንችለው የብልጽግናው ፍላጎት የባህር በርን ምክንያት በማድረግ ትናንት ደርሰው ታደጉኝ፣ እነሱ ባይደርሱልን ኑሮ ዛሬ እዚህ ቦታ ባልተገናኘን ነበር ሲሉ ያሞገሱትን የኤርትራን መንግስት የመውጋት ፍላጎት እንዳላቸው እንረዳለን። ከመምሪያ ኃላፊ እስከ ኢታማዦር ሹም፣ ከብሔራዊ ደህንነት እስከ ክፍለ ከተማና ወረዳ ካድሬ ያለው የስርዓቱ መዋቅር በሙሉ ስለ ጦርነት ዜማና ግጥም እየደረሰ ነው። ሊቀመንበራቸው ትናንት በግልጽ የተናገሩትም ጉዳዩን በጦርነት ለመፍታት ብቸኛ ምርጫ አድርገው መውሰዳቸውን የገለጹ ሲሆን ለዚህ ደግሞ የአፋር ክልል አሁናዊ ሁኔታው የጦር ማሰልጠኛ እስኪመስል ድረስ በሰራዊት ተጨናንቋል። የቀድሞ መለስ አካዳሚ በአሁኑ ስያሜው የአፍሪካ ልዕቀት አካዳሚ ዋና ዳይሬክተሩ ዛዲግ አብርሃ በቅርቡ ሰመራ ላይ ተገኝተው ባደረጉት ንግግር የአፋር ሕዝብ ለቀይ ባህር ይዘጋጅ፣ የባህር በሩን በእጃችን ማስገባታችን አይቀሬ ስለሆነ ለዚያ ስኬት የስነ ልቦና ዝግጅት ማድረግ ይኖርበታል፣ ካልሆነ የሸቀጦች መተላለፊያ መንገድ ብቻ ሆኖ ነው የሚቀረው ሲል ተናግረዋል። የኢታማዦር ሹሙ ብርሃኑ ጁላ ምክትል የሆኑት ጄኔራል አበባው ታደሰና የሰሜን ምስራቅ እዝ ዋና አዛዡ ጄኔራል አሰፋ ቸኮልን ጨምሮ ጥቂት የብልጽግናው ቁልፍ ወታደራዊ አዛዦች በሰመራ ስብሰባ ተቀምጠው ነበር። የስብሰባቸው ዋናው አጀንዳም ከኤርትራ ጋር ለሚደረገው ጦርነት የሰራዊት ዝግጅት ግምገማ እንደነበር በትናንት ዘገባችን ማቅረባችን አይዘነጋም። በአጠቃላይ የብልጽግናው አገዛዝ የባህር በርን ምክንያት በማድረግ ወደ ለየለት ጦርነት ለመግባት የመጨረሻ ምዕራፍ ላይ መሆኑን ወታደራዊ አዛዦቹ በየመድረኩ የሚናገሩትን ሊቀመንበራቸው ጠቅለል አድርገው በማያሻማና ግልጽ በሆነ ቋንቋ ለቀይ ባህር ውጊያ ሁሉም ዝግጁ መሆን እንዳለበት ተናግረዋል። የዚህ ጦርነት መካሄድም ሆነ እንደ ቀዝቃዛው ጦርነት በቃላት ተዘላልፈው የሚቀሩም ከሆነ የአማራ ሕዝብ የህልውና ትግል ጉዳዩን በንቃት በመከታተል የሕዝብን ስቃይና መከራ ማስቆም በሚቻልበት መልኩ የትግል ስትራቴጂ ቀርጾ መንቀሳቀስ እንደሚገባው የፖለቲካ ተንታኞች ይናገራሉ። የግድቡን መጠናቀቅ ተከትሎም የዓለም ትኩረት በፋኖ ትግልና በአማራ ሕዝብ መከራ ላይ ማድረጉን ለቀናት ወይም ለሳምንታት በማቋረጥ በብልጽግናው አገዛዝ የልማት ፕሮፓጋንዳ ላይ መሆኑ አይቀሬ ነው። በሂደት ደግሞ ስለ አማራ ሕዝብ ግፍና መከራ ዓለም ፊቱን ሊነፍገው የሚችል ይሆናል። ለዚህ ደግሞ መፍትሄው የፋኖ ትግል ስትራቴጂክ ግብ ተቀርጾለት በዚያ መንገድና ፍጥነት ማለፍ ተገቢ መሆኑን ወታደራዊና ፖለቲካዊ ተንታኞች ተናግረዋል። ወደ ሌላኛው ዜናችን እናልፋለን። የብልጽግናው ባለስልጣን በህወሓት ታፍኖ ተወሰደ። በአማራ ህዝብ ላይ የተቀናጀ ጥቃትና የዘር እልቂት ዓላማ ያለው ጦርነት የከፈቱት ህወሓትና ብልጽግና እርስ በርሳቸውም እየተገዳደሉ ሲሆን የብአዴኑን ባለስልጣንም የህወሓት ታጣቂዎች አፍነው መውሰዳቸው ታውቋል። የአማራን ህዝብ በመበደልና በማሰቃየት ብቻ የጋራ መግባባት ያላቸው ህወሓትና ኦህዴድ ነገር ግን በሌላ ጉዳይ የጋራ መግባባት ስላልነበራቸው በአማራ ክልል ሰሜን ወሎ ዞን አላማጣ ከተማ የሚገኝን አንድ የብአዴን ካድሬን የህወሓት ታጣቂዎች ከደበደቡት በኋላ አፍነው ወደ ካምፓቸው ወስደውታል ተብሏል።
በጄኔራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር በነ ደብረ ጽዮንና በጄኔራል ፍስሐ ማንጁስ በሚመራው ታጣቂ ኃይል ታጅቦ የማይጨውና ራያ ዘቦ ቀጠናን መቆጣጠሩ ይታወቃል። ይህን ተከትሎ ከፍተኛ ህዝባዊ ተቃውሞና ቁጣ ተቀስቅሶ የነበረ ቢሆንም በከፍተኛ ወታደራዊ ኃይል በመጠቀም የህዝብን ተቃውሞ ዝም ማሰኘት መቻሉን የጄኔራል ታደሰ ወረደ መስሪያ ቤት ትናንት ምሽት አስታውቋል። የራያውን ጉዳይ አጠናቀነዋል፣ የቀረን የጠለምት ጉዳይ ነው፣ ከመስከረም በፊት ለመጨረስ እንሞክራለን ሲሉ የተናገሩት አቶ ዝናቡ ገብረ መድን በአለማጣ ኮረምና ኦፍላ የሰፈረ የትግራይ ህዝብ ጠላት ኃይል አለ፣ ይህንን ኃይል በሂደት ማጽዳት አለብን ማለታቸው ይታወሳል። በዚህም መሰረት በትናንትናው ዕለት በአለማጣ ከተማ የብአዴን ብልጽግና ካድሬ የሆነውን ግለሰብ የህወሓት ታጣቂዎች ደብድበው አፍነው መውሰዳቸውን የጣና ቴሌቪዥን ምንጮች ገልጸዋል። ተስፋዬ ገበየ በሬ በተባለው የብአዴኑ ካድሬ ላይ ድብደባና አፈናው የተፈጸመው በዛሬው ዕለት ማለዳ ላይ ነው። የጣና ቴሌቪዥን ምንጮች ካለማጣ ባደረሱን መረጃ እንደገለጹት የታፈነው የብአዴን ካድሬ ከመኖሪያ ቤቱ እየወጣ በነበረበት ሰዓት መሆኑን ገልጸው ታጣቂዎቹ ከፍተኛ ድብደባ ከፈጸሙበት በኋላ ሰላም ትምህርት ቤት በሚገኘው ካምፓቸው አፍነው ወስደውታል ሲሉ ተናግረዋል። ከብአዴኑ ካድሬ በተጨማሪም የከተማው ህዝብ በህወሓት ታጣቂዎች ተደጋጋሚ ድብደባ፣ አፈናና ዛቻ እየተፈጸመበት መሆኑን የሚናገሩት የጣና ቴሌቪዥን ምንጮች በአጠቃላይ አላማጣ ከተማ ለነዋሪዎቿ የምድር ሲኦል ሆናለች ብለዋል። የቀን ዜናችን አሁንም እንደቀጠለ ነው። ጠላት በተሳሳተ መረጃ መጥቶ ተመቶ ቀርቷል። አርበኛ አበበ መልኬ የእኛን አቋም አስመልክቶ ስግብግብና የብልጽግና ተልዕኮ ይዘው ከኛ ጋር የቆዩት እጃቸውን ከሰጡ በኋላ የሚሰጡት መረጃ የተሳሳተ ግንዛቤ እንዲኖረው አድርጓል። ጠላትም እንደሚገመግመውና እንደሚሰጠው ስምሪት ሳይሆን የእኛ ቁመና በጣም የተለየና በከፍተኛ ደረጃ ላይ የሚገኝ ነው ሲል አርበኛ አበበ መልኬ ተናገረ። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ከፍተኛ አመራሩ አርበኛ አበበ መልኬ አሁናዊ የእዙንና የክፍለ ጦሩን ቁመና አስመልክቶ ከጣና ቴሌቪዥን ጋር በነበረው ቆይታ እንደገለጸው ከህዝብ ጋር ባደረግነው ውይይት በፋኖ ስም በህዝብ ላይ በተፈጸመው ዝርፊያ ከፍተኛ ምሬት እንዳደረባቸው ነግረውናል። እኛም ይህንን ችግር ለመቅረፍ ዝግጁ መሆናችንን በተግባር አሳይተናል ሲል የ206ኛ ኮር ጄኔራል ኃይሌ መለስ ዘውባንተ ክፍለ ጦርን አሁናዊ ቁመና ገልጿል። ፋኖ ከመከላከል ወደ ማጥቃት ተሸጋግሯል ሲል የተናገረው አርበኛ አበበ መልኬ ስርዓቱ ያሰበው ሁሉ እንደማይሳካለት ያሳየንበትን ተጋድሎ አድርገናል። አሁንም የትኛውንም ኃይል ይዞ ቢመጣ ሊሳካለት እንደማይችል ተረድቷል። በዚህ የተነሳ አሁን የውጊያ ስልቱን ወደ ጸረ ሽምቅ የውጊያ ስልት ወደ መጠቀም ወርዷል በማለት የብልጽግናውን ሰራዊት የውጊያ አቅም በየቀኑ እየወረደ መሆኑን ተናግሯል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ እየተገባደደ ያለውን የክረምቱ ወቅት በሚገባ እንደተጠቀመበት አርበኛ አበበ ተናግሮ ክረምቱን እንደተጠቀምንበት ሁሉ በጋውንም በሚገባ እንጠቀምበታለን ብሏል።
እሺ፣ አመሰግናለሁ። አሁን ጠላት እንደሚገመግመውና መሬት ላይ ባሉት ጀነራሎቹ እንደሚሰጠው ስምሪት አይደለም አሁን የኛ ቁመና ላይ ያለው። እውነት ለመናገር አንዳንዶች ሆዳምና ስግብግቦች እና ዓላማ ያላቸው የሌላቸው የአማራ ባንዳዎች እጃቸውን ስለሰጡ ከነሱ የሚወስዳቸውን መረጃዎች ለስህተት ዳርገውታል እና የወታደራዊ ስምሪቱም ተደጋጋሚ እነዚህ ለጥቃት የዳረጉት ነገሮች ናቸው። እንደ እዝም እንደ ኮርም አጠቃላይ ቁመናችንን የማስተካከል ግምገማዎችን አድርገናል። በዛም ላይ ስህተቶቻችንን አርመን ህዝብ ላይ ያሉትን ድክመቶችና ስህተቶች እንደ ህዝብ ህዝባችንን ላይ ያደረግነውንም ሁኔታዎች እንዲስተካከሉ፣ ማለትም ፋኖ ነኝ በሚል ስም ወደሱ የመጡ ባንዳዎች የፈጸሙትን ስህተት እና አሁን ያሰማራቸውን ፋኖን እንደማይጠቅሰው እሱንም በመንገር ህዝባችን የተሻለ ቁመና ላይ እንዲኖረው በማድረግና እኛም የመልሶ ማጥቃት ከመከላከል ወደ ማጥቃት ተሸጋግረን ሁሉም ክፍለ ጦሮች በእዛችን ውስጥ ያሉት በየአቅጣጫው ከፍተኛ ድሎችን ያው ስናስመዘግብ እንደነበር እናንተም በየሚዲያዎቹ ሰምታችኋቸዋል። እውነት ነው፣ ትክክል ነው። ብዙ ምርኮኞች ወንድሞቻችን ኢትዮጵያውያን በየቦታው አሳስቶ ያመጣቸውን በክብር እኛም ተቀብለናል። ሌሎቹም እጃቸውን አልሰጥም ያሉ ሙትና ቁስለኛ ሆነዋል። ከዚያ ውጭ የተሻለ ቁመና ላይ ነው ያለ ነው። አሁን ባለው በሁሉም ግንባሮች የተሻለ ሁኔታ ላይ ነው ያለ። ይህን ደቡባዊ ጎንደርንም በተመሳሳይ በትኘዋለው፣ እጅ አሰጥቼዋለሁ። አሁንም ቀጠናው ተመልሷል በሚል ወረዳዎችንም እስከ ዞን ድረስ እና ክልል ወስዶ በማሸለም ደረጃ ላይ ነበር ስርዓቱ። አሁን ግን እንደማይሳካለት እኛም ትንቅንቆችና ተጋድሎችን እያደረግን ነው። ይህም ይቀጥላል። አሁንም በመልካም ቁመና ላይ ነው የምንገኘው።
የትኛውንም ኃይል ያምጣ ሊሳካለት እንደማይችል የተረዳ ይመስለኛል። ከዛ ውጭ የጸረ ሽምቅና ሽምቅ የሚባሉ ትምህርቶች አሉ። እነሱን እናውቃቸዋለን። አሁን እየሰጠ ያለው የጸረ ሽምቅ ነው። እኛን እንደ ሸማቂ ነው ፈርጆ ያለው። ጸረ ሽምቅ ምንን ነው የሚያከናውነው የሚሉ እናውቃለን። የመጀመሪያው ከህዝብ መነጠል እና የተለየ ቦታ ላይ ከልሎ የማስቀመጥ እና ጠባብ ወረዳ ውስጥ በማስገባት መምታት የሚል የጸረ ሽምቅ እንቅስቃሴዎች አሉ። እሱንም ህዝቡንም ፋኖን በማጠልሸት የተሳሳተ ስያሜ እና ስም እንዲኖረው ከህዝብ ለመነጠል ሰፊ ስራዎችን ሲሰራ ቆይቷል። ህዝባችንን ይህን ተረድቷል። እኛም በዚህ ልክ እየሰራን ነው። አይሳካለትም። በመልካም ቁመና ላይ ነን። አሁንም ያለውን ትግል ወደፊትም እንቀጥልበታን። ክረምቱንም ተጠቅመናል። አሁን በጋውንም ቢሆን ባለው ሂደት ለእኛ አመቺ ጊዜ ነው። የትኛውንም ኃይል ያሰልጥን ምንም ቢሆን ምንም ይህን ሁኔታ ልንዋጣበት በምንችል ደረጃና ቁመና ላይ እኛም እያስተካከልን ነው ለማለት ነው።
በመጨረሻም ትምህርት ለማስጀመር ዝግጁ መሆኑን ክፍለ ጦሩ ገለጸ። ትምህርት እንዲጀመር አስፈላጊውን ዝግጅትና ትብብር ለማድረግ ዝግጁ መሆኑን የገለጸው የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ እቴጌ ጣይቱ ክፍለ ጦር የትግሉ ሂደት ሊራዘም ወይም ሊያጠር ይችላል። በዚህ መሃል ግን የትውልድ ክፍተት ሊፈጠር ስለሚችል የቀጣዩ ትውልድ ዕጣ ፈንታም ሆነ የአማራ ህዝብ ብቸኛ ተስፋው ትምህርት በተገቢው መንገድ እንዲካሄድ ክፍለ ጦራችን ከመምህራንና ከተማሪዎች ጎን ነው ሲል አስታውቋል። የ2018 ዓ.ም የትምህርት ዘመን ጅማሩን አስመልክቶ ቅድመ ዝግጅቱን ከመምህራንና ሱፐርቫይዘሮች ጋር ውይይት ያደረገው የአፋድ ጎንደር ጠቅላይ ግዛት እዝ እቴጌ ጣይቱ ክፍለ ጦር ተቆጣጥሮት በቆየው ቀጠና የሚገኙ ትምህርት ቤቶች ምንም አይነት ጉዳት እንዳልደረሰባቸው ገልጿል። ትምህርትን በተገቢው መንገድ እንዲጀመር ከመምህራንና ከተማሪዎች ጎን መሆኑን ገልጾ መምህራንም ሙያቸውን አክብረውና ለወገናቸው ታምነው ስራቸውን እንዲሰሩ ዋስትና ሰጥቷል። ለ2 ዓመታት በክልሉ ትምህርት አለመሰጠቱ በትውልድ ላይ የሚፈጥረውን ክፍተት ያስታወሰው የክፍለ ጦር ዋና ቃል አቀባይ አርበኛ መልካሙ ጣሴ በዚህ ከቀጠለ በአገሪቱ በሚኖረን ውድድር ላይ የእኛ ልጆች መወዳደር አይችሉም ማለት ነው። የልጆቻችን ተስፋ የተመሰረተው በትምህርታቸው ላይ ስለሆነና የአማራ ፋኖም ወደ ትግል የወጣው የህልውና አደጋን ለመቀልበስ እንጂ የትውልድን ተስፋ ሊያጨልም አይደለም። ይህንን ስለምንረዳም ተቆጣጥረነው በቆየነው ቀጠና ትምህርት ቤቶች ምንም አይነት ጉዳት ሳይደርስባቸው ተጠብቀው መቆየታቸውን ተመልክታችኋል ብሏል። የትምህርት መዘጋትን ተከትሎ ወጣቶች ከቤት መቀመጥ ሲበዛባቸው ወደ ተለያዩ አካባቢዎች ሲንቀሳቀሱ የብልጽግናው አገዛዝ በፋኖ መረጃ አቀባይነት እየጠረጠረ ሲያስር፣ ለግዳጅ ውትድርና ሲመለምልና ወደ ፋኖም ተልኮ ሰጥቶ ለማስገባት ሲሞክር ቆይቷል። እቴጌ ጣይቱ ክፍለ ጦር ተቆጣጥሮ በቆየው ወረዳ ግን የመምህራንም ሆነ የተማሪዎች ደህንነት ተጠብቆ መቆየቱ ይታወቃል። የትምህርት መጀመርን አስመልክቶ አፋድ ውሳኔ ያሳለፈው በአንደኛ ዓመት መደበኛ ጉባኤው ሲሆን በወቅቱ አፋድ ይህንን ውሳኔ ሲወስን ሌሎች አደረጃጀቶች ተችተውት እንደነበር አይዘነጋም። ሆኖም በሁሉም ጠቅላይ ግዛት የሚኖረው የአማራ ሕዝብ ትምህርት ይከፈትልን የሚል ተከታታይና ጠንከር ያለ ጫና ማሳደራቸውን ተከትሎ በሁሉም ቀጠናዎች ትምህርት እንዲጀመር ሁሉም የፋኖ አደረጃጀቶች ስምምነት ላይ ደርሰዋል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ እቴጌ ጣይቱ ክፍለ ጦር ትምህርት ማስጀመርን ብቻ ሳይሆን መምህራንና ተማሪዎችም የደህንነታቸው ጉዳይ ስጋት እንዳይገባቸው ዋስትና ሰጥቷል። በዚህ ጉዳይ በምሽቱ ዜናችን ተጨማሪ መረጃ ይዘን የምንመለስ ይሆናል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 27 ቀን 2017 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።